ተመልሰናል። ስለ አብሮነታችሁ እናመሰግናለን። እስጢፋኖስ አበራ፣ አንዋር አብራርና ስንታየው አባተ ሀሳብ ላይን ወደ እናንተ እያደረስን እንገኛለን። ስለ አብሮነታችሁ ደጋግመን የምናመሰግነው። ሁለተኛው ጉዳያችን የሀሳብ ላይ ማለት ነው ከ IMF ጋር የሚገናኝ ነው። ኢትዮጵያ ባለፈው ሐምሌ 27 28 ካልተሳሳትን አዲስ አይነት የኢኮኖሚ አሰራር ስርዓትን አስተዋውቃለች። በተደጋጋሚ የሚነሳው ከገንዘብ ልውውጥ ጋር በተገናኝ ወይም ደግሞ ምንድን ይሄ ከገንዘብ No, እሱኛው ሳይሆን የዶላር በገበያ እንዲተመን የማድረጉን ነገር ማለት ነው።
Swap።
ቀደም ብለህ ያነሳኸውም የ currency swap ን በተደጋጋሚ ስንሰማው የነበረው ዜና ነው። በዛን ወቅት የነበረውን እንዲህ አይነት የኢኮኖሚ አሰራር ማሻሻያዎች መምጣቱን ተከትሎ አንደኛው ድርድር ውይይት የሚደረገው ከ IMF ጋር በተገናኘ ነው። ብዙ ገንዘብ በብድርም በእርዳታም ይሰጣል ተብሎ የሚታሰበው እሱ ተቋም ስለሆነ የኢትዮጵያን የኢኮኖሚ ማሻሻያ ወይም ደግሞ ሪፎርም ከሚደግፉት መካከል የ IMF አንዱ ነውና ከሱ ጋር ተደጋጋሚ የሆኑ ውይይቶች ተደረጉ፣ ስምምነት ተደርጓል። ሁለተኛ ዙር፣ አንደኛ ዙር ሲባል እንሰማለን። ትናንትም የተለያዩ መገናኛ ብዙኃን ሲያስነብቡን ነበር። በተለይ በባለሙያ ደረጃ የሁለተኛው ዙር ግምገማ ስምምነት ተደርጎበታል የሚል ምንድን ነው እየሆነ ያለው የሚለውን ነገር መመልከት በጎ ይመስላል። አንዋር።
በትክክል፣ normally ከ IMF ጋር ያለን ብድርና የእርዳታ ስምምነት የሚባለው ጉዳይ ፓኬጅ ነው። የ10 ዓመት ፓኬጅ ነው። በሶስት ምዕራፍ ነው ያለው። የመጀመሪያው 4 ዓመት፣ ከዛ በኋላ 3 3 ዓመት ሆኖ የሚሄድ ነው። ስለዚህ የ10 ዓመት ጉዞ እንደሆነ በደንብ መታሰብ አለበት። አሁን ያለነው የመጀመሪያው ምዕራፍ ወይ ደግሞ የመጀመሪያው phase 4 ዓመት፣ የመጀመሪያው phase ሁለት ዙር ግምገማ ወይ ደግሞ የሶስት የሶስት ወር ግምገማ ተደርጎ የ6 ወሩን ነው እያወራን ያለን። እሱ በደንብ clear እንዲሆን ነው ይህን የማነሳው። ከ IMF ጋር የሚደረገው ድርድር ቀደም ብዬ ለማንሳት እንደሞከርኩት የ10 ዓመት ጉዞ ሆኖ በሶስት ምዕራፍ ከሆነ የመጀመሪያው 4 ዓመት የ3.4 ቢሊዮን ዶላር ብድርና እርዳታ ፓኬጅ እንዳለው ይታወቃል። ስለዚህ ይሄ ፓኬጅ የድጋፍም የእርዳታም የብድርም ነገር ያለው ፓኬጅ 3.4 ቢሊዮን ዶላር አለው ተብሎ ሲነሳ የመጀመሪያው 4 ዓመት ምዕራፍ ላይ በየ3 ወሩ ይገመግማሉ። ነገሩ ከተጀመረ በኋላ 3 ወሩን ገምግመው ሪፖርት አድርገው ለእኛ ገንዘብ እንደለቀቁልን ይታወቃል። አሁን ይሄ ከ4 ዓመት የሁለተኛው ወር የሁለተኛው 3 ወር ግምገማ ጨርሰው ነው ገንዘብ የሚለቁት። ስለዚህ የ6 ወሩ ነው። ስለዚህ ካሁን በኋላ ግምገማ ሲደረግ፣ ካሁን በኋላ ከ IMF ጋር ስናወራ በየ6 ወሩ ይሆናል ማለት ነው። በየ3 ወሩ ነበረ። በየ3 ወሩ ሲሆን የነበረው የኢትዮጵያ የ macroeconomic ማሻሻያ ጉዞ ጤነኛ ነው ጤነኛ አይደለም የሚለውን ለመለካት እንደነበረ ይታወቃል። ስለዚህ ፓኬጁ በአንድ ጊዜ የሚሰጥ እንዳልሆነ በደንብ መታሰብ አለበት። ሁለተኛ የተለያዩ የሚተገበሩ የኢኮኖሚ ማሻሻያዎች እንደነበሩ ይታወቃል። እነዚህ ማሻሻያዎች ተገምግመው ታይተው ልክ ናቸው ልክ አይደሉም፣ ስርዓት ይዘው እየሄዱ ነው እየሄዱ አይደለም የሚለውን አይተው ነው የሁለተኛውን ዙር ግምገማ ጨርሰው ለመልቀቅ እየተዘጋጁ ያሉት። በአበዳሪ perspective ወይ ደግሞ በአበዳሪ አይን ሲታይ የተተገበረው macroeconomic ማሻሻያ ጤነኛ መንገድ ላይ መኖሩ ያረጋግጣል። አበዳሪ እርግጠኛ ገንዘቡ እንደሚመለስ ካላወቀ በስተቀር አይሰጥም። ስለዚህ አሁን IMF እርግጠኛ ነው፣ 3 ወሩንም 6 ወሩንም ገምግሞ አይቶ now የኢትዮጵያ ኢኮኖሚ ጉዞ ጤነኛ ስለሆነ ባበድረው መመለስ ይችላል የሚል ጠንካራ stand ና ጠንካራ ግምገማ አለው ማለት ነው። እሱ በደንብ መታሰብ አለበት። ሁለተኛ ይሄ ሁለተኛው ዙር ግምገማ የተካሄደው በ management level አይደለም። ከዛ ይልቅ በ staff level ነው ይሄ የተካሄደው። Staff ኦቹ very professional ናቸው። Professional የሆኑ ባለሙያዎች የኢትዮጵያን የ macroeconomic ማሻሻያ ሁሉን ነገር በጤነኛ መንገድ ላይ ነው የሚል ድምዳሜና ውሳኔ ከሰጧቸው management ኡ ጋር ሲደርስ ቀላል ነው የሚሆነው። ወሳኞቹ የ staff ጉዞ እንደሆነ ስለሚታወቅ በሁለተኛው ዙር ይለቀቃል ተብሎ የታሰበው 251 ሚሊዮን ዶላር የብድርና የእርዳታ ድጋፍ ያለው ፓኬጅ እንደሆነ ይታወቃል። ይኸውልህ የውጭ ምን I think ሁለት መሰረታዊ ነገር አለው አይደል? የ macroeconomic ማሻሻያ ሲደረግ አንደኛው እና በጣም ወሳኙ የሀገር ውስጥ ምንድን ነው የሀገር ውስጥ ሪፎርም አለና economic reform አለና ሀገር በቀል economic reform በሁለተኛው ዙር ላይ ነው ያለነው። የመጀመሪያውን አጠናቀን ሁለተኛው ላይ ነው ያለነው። ሁለተኛው የውጭ ምንዛሪ ጉዳያችንን ለገበያ ውድድር መተው ነው። እነዚህ ሁለት ነገሮች ብዙ ነገር ይወስናሉ፣ ብዙ ነገር ይቀይራሉ ተብሎ ይታመናል። የውጭ ምንዛሪ ለገበያ ከተተወ በኋላ በ black ኡና በጥቁሩና በመደበኛው ገበያ መካከል ያለው የሽያጭ ግንኙነት በተቻለ መጠን ከ10% በታች እንዲሆን ይመከራል። I think ባለፉት ሳምንታት እናስታውሳለን። ፍራንኮ ቫሉታ ከመነሳቱ በፊት የጥቁር ገበያውና መደበኛ ባንክ ቤቶች የሚሸጡት ገንዘብ በጣም ሰፊ ነበር አይደል? ጥቁሩ ገበያ 145 ብር።
ትይዩ ገበያ የሚለው የበለጠ የሚገልጽ ይመስለኛል። ቀደም ብለን ስናነሳ የነበረው ጥቁር ገበያ ራሱ labeling ስላለ አፍሪካ
የትይዩ ገበያ ወይ ደግሞ ህገወጡ ገበያ ይሸጥ የነበረው 145 ብር ነበር። ያኛው ደግሞ 115 ብር ገደማ ነበር። ስታሰላው 20% difference አለው ወይ ደግሞ 20% difference እንዳለው ይነገራል አይደል? Now ይሄ በጣም ከፍተኛ ነበረ። ፍራንኮ ቫሉታ ከተነሳ በኋላ በጣም ህገወጥ የሆኑ ገንዘቦችን መሰብሰብ ተችሏል ማለት። ስለዚህ አሁን gap ኡን I think በጣም እየተቀራረበ ነው። በደንብ
ወደ 10% መውረዱን የ IMF ሰዎችም ሲመሰክሩ ነበር።
ይሄ ወሳኙ ነገር ነው። ለዚህ ነው እሱ ላይ በጣም በጣም መሰረታዊ ለውጥ ያመጡት። ይሄ ጠቅላላ ከ IMF ጋር ያለን ግንኙነት ይሄን ይመስላል። በ10 ዓመት ውስጥ ነው ያለው። የመጀመሪያው 4 ዓመት የመጀመሪያው 6 ወር ነው እየተካሄደ ያለው። So ቀጣዩ በየ6 ወሩ ነው የሚሄደው። የመጀመሪያው 4 ዓመት 3.4 ቢሊዮን ዶላር ነው ያለው። ጠቅላላ ብትደምረው ከ10 ቢሊዮን ዶላር በላይ ለኢትዮጵያ እርዳታም ድጋፍ አለን ማለት ነው። So በስርዓቱ በጥንቃቄና በ professional መንገድ ከሄድን በእርግጠኝነት ይህን ነገር ማሳካት ይቻላል ተብሎ ይታሰባል። ወደኋላ እመለሳለሁ። የምር ይሄ ውሳኔ የምር ይህንን የ IMF ግምገማ ምንድን ነው implication ኑ? አንድ ሁለት፣ ሀገር በቀል economic reform ውስጥና የ IMF interest ውስጥ ምንድን ነው ያለው በውስጡ እሱ ማየት ያስፈልጋል። ለመሰለ IMF በፊት በፊት የ macroeconomic ማሻሻያው ሳይገባ በፊት ውጭ ሆኖ የኢትዮጵያን ኢኮኖሚ የሚያየውና የሚገመግመው በ political perspective ነበር፣ በ political እይታ ነበር። ምክንያቱም ገንዘቡን invest አላረገም፣ የኢትዮጵያ ገበያ ላይ አላስቀመጠም። ያኔ pressure ለመፍጠር የ political ጫናው ይተልቅ ነበር። አሁን ገንዘቡን ይዞ መጥቷል። So ገንዘቡን ይዞ ከመጣ ገንዘቡ ከዛ ገበያ መውጣት ይችላል አይችልም የሚለውን ካስገባ በኋላ በጥንቃቄ ትክክለኛና እርግጠኛ የሆነ ግምገማውን የምናገኘው ከሰጠ በኋላ ነው። ለዚህ ነው የ IMF ግምገማ አነሰም በዛ በአበዳሪ አይን ሲታይ አበድሮ የተሳሳተ ሪፖርት ሊያወጣ አይችልም። ምክንያቱም ultimately እሱ ነው ተጎጂው። ወደኋላ implication ኑና በውስጡ ያሉት
ጥሩ ለመመልከት እንሞክራለን። ሰዓት ካለን አጠር አድርገን እስጢፋኖስ፣ የ IMF ባለሙያዎች እንዲህ አይነት ድርድርን ሲያደርጉ በእኛ በኩል አንደኛ የመደራደር አቅማችንን በጣም ከፍ ማድረግ፣ ከዛ ባሻገር የመደራደር አቅም ስልህ የሚታሰበውን ነገር በፍጥነት ለማግኘት መሞከር ያስፈልጋል። ከዛ ባሻገር ዓለም አቀፍ እንደዚህ የገንዘብ ተቋማት የሚፈልጓቸው ምናልባትም የኢትዮጵያውያንን ኑሮ ስናስበው ደግሞ ሊጫኑ የሚችሉ ከዚህ በፊት ሲነሱ የነበሩ ጉዳዮች አሉ። በእርግጥ መንግስትም ተስማምቼባቸዋል ያላቸው የ safety net ድጋፍ፣ የመንግስት ሰራተኞችን በደሞዝ የመደጎም እንዲህ እንዲህ አይነት ጉዳዮች ላይ አሁንም ጠንክሮ መሄድ አንደኛው የመደራደር አቅምህን እያሳደግ ድሃ ተኮር የሆነ እንቅስቃሴ ማድረግ ይጠበቃል። ከዛ ባሻገር ግን የ IMF ባለሙያዎች ልኡኮች ምንድን ነው ሲሉ የነበረው? የኢትዮጵያን የኢኮኖሚ ሪፎርም በምን መልኩ ነው ሲገልጹት የነበረው? ሀገር ውስጥ የሚነሱ ጥያቄዎች አሉ። ጫና እያመጣብን ነው፣ የመንግስት ሰራተኛውም ላይ የተባለው ጭማሪ እስካሁን አልመጣም የሚሉ ቅሬታዎች ሲነሱ እንመለከታለን። ቀደም ብሎ አንዋርም ሲያነሳው የነበረው አለ ደግሞ እመለስበታለሁ ብሎና ምንድን ነው እየተነሳ ያለው ጉዳይ? Almost 6 ወር አካባቢ እየተጠጋን ይህንን ከጀመር ቢያንስ 5 ወር ሞልቶታልና ምንድን ነው እየመጣ ያለው ለውጥ፣ የሚታይ የሚጨበጥ ነገር፣ በተለይ ከሌሎች ዓለም አቀፍ ተቋማት ከሚያበድሩ ድጋፍ ከሚያደርጉ በኩል የሚነሱ ሀሳቦች ምን ይመስላሉ የሚለውን ስንመለከት ጥሩ ነው። ትናንትና አንድ ዜና እየተመለከትኩ ነበር። የኤሲያ ኢንቨስትመንት ባንክ ከኢትዮጵያ ጋር ለመስራት የሚያስችለውን ስምምነት ንግግር ሲያደርጉ ነበር የባንኩ ፕሬዚደንት ከገንዘብ ሚኒስትሩ አህመድ ሺዴ ጋርም ጭምርና እንዲህ እንዲህ አይነት ለውጦች የዛ አካል ሊሆኑ ይችላሉ የሚለውንም አብረን መመልከት
አዎ፣ ሌሎች አስደሳች ዜናዎችም አሉ። ለምሳሌ የአዘርባይጃን ባለሀብቶች በኢትዮጵያ ግዙፍ በአፍሪካም ግዙፍ የሚባል የፋርማሲ ተቋም ለመገንባት እንቅስቃሴ ፍላጎት ማሳየታቸው ትላንት ሲገለጽ ነበረ። Anyway የኢትዮጵያ ኢኮኖሚ እንደተከፈተ ይታወቃል። ትልቅ surgery ወይም ደግሞ የልብ ቀዶ ጥገና ሊባል የሚችል ድፍረት የተሞላበት እርምጃ እንደተወሰደ ይታወቃል። ከ3 ከ4 ወራት በፊት ውስብስብ ነበረ የኢትዮጵያ ኢኮኖሚ፣ ብዙ ስብራቶች፣ ብዙ ውልቃቶች የነበሩበት ነው። ይሄንን ደግሞ የገበያውን በተለይ ነፃ ከተደረገ በኋላ መንግስት ባለፉት ወራት የማይታይ ጦርነት ውስጥ ነበረ ብዬ ነው የማስበው። ኢኮኖሚውን በአንድ እግሩ ለማቆም፣ ለምሳሌ የዚህ የጥቁር ገበያውን መስመር ለማስያዝ አገራት ጭምር politically ሁሉ sabotage ለማድረግ የተሞከረበት ሁኔታዎች እንደነበሩ ውስጥ እሱን ሲነገር እንሰማለን። ነገር ግን የ IMF staff አባላት በሚስተር አልቫሬዝ ፒርስ የሚመሩ ለአንድ ሳምንት በአዲስ አበባ ቆይታ አድርገዋል። ትላንትናም በ IMF ገጽ ላይ አውጥተው ነበረ የሪፖርታቸውን ጥቅል ሁኔታ ማለት ነው። በዋናነት ውይይቱ የተደረገው ወይም ደግሞ ግምገማው የተደረገው የኢትዮጵያ ሀገር በቀል ኢኮኖሚ ምን ቁመና ላይ ነው የሚለው ነገር ላይ እንደሆነ አንስተዋል። በግምገማቸውም የሀገር በቀል ኢኮኖሚ ሁለተኛው ምዕራፍ ትግበራ አፈጻጸሙ ጥሩ ሊባል በሚችል መስመር ላይ መሆኑን፣ የዚህ የጥቁርና የዋና የመደበኛ ገበያው በጣም ተቀራራቢ የነበረው ነገር ጠፍቶ አሁን tolerable የሆነና ከ10% በታች ሊባል የሚችል ደረጃ ላይ መድረሱን፣ የኢትዮጵያ የውጭ ምንዛሪ ክምችትም አስተማማኝ የሚባል ደረጃ ላይ መድረሱን አመልክተዋል። እንደተባለው አሁን ይሄ ሪፖርት ለ IMF ቦርድ በሚቀጥለው ሳምንት ይቀርባል። እሱ ላይ ውይይት ካደረገ በኋላ ኢትዮጵያ ተጨማሪ ምንድነው ድጋፍና ብድር ማግኘት የምትችልበት ሁኔታ ይፈጠራል ማለት ነው። እንግዲህ የ staff አባላቱ በኢትዮጵያ እየተተገበረ ያለው የሀገር በቀል ኢኮኖሚ አፈጻጸምም በተለይ ደግሞ የዚህ የገንዘብ ገበያውን ገበያ መር እንዲሆን የተደረገበት ሁኔታ በጣም አስደናቂ በሆነና ለብዙዎች ምሳሌ በሚሆን መልኩ በጥሩ መስመር ላይ እየሄደ እንደሆነ አንስተዋል። በተለይ የውጭ ምንዛሬ ፍላጎት በበቂ መጠን ሊባል በሚችል መልኩ መቅረቡ የውጭ ምንዛሪ የሚፈልጉ ሰዎች እያገኙ እንደሆነ አመልክተዋል። በተለይ ደግሞ በባንኮች መካከል የሚደረገው የእርስ በርስ የገንዘብ ግብይት የዚህ የኢኮኖሚ ሪፎርሙ በመስመር እንዲይዝና ጤናማነቱን ጠብቆ መሄድ እንዲችል አድርጓል የሚል ሪፖርታቸው ውስጥ ተካቷል። የውጭ ምንዛሪም ኢትዮጵያ ከነበራት በአብዛኛው አሁን አስተማማኝ ሊባል በሚችል ደረጃ ላይ መገኘቱንም አመልክተዋል። ይሄ እንግዲህ በሪፖርታቸው ላይ ያስቀመጡት ነው። በጥንቃቄና አርቆ አሳቢነት በተሞላ የማክሮ ምንድነው የኢኮኖሚው ዘርፍ አመራር የተነሳ የኢትዮጵያ ኢኮኖሚ ባለፉት ወራትና ባለፉት ዓመታት ከነበረበት ሁኔታ የማክሮ ኢኮኖሚ መረጋጋት ማሳየቱ፣ ይሄ የ macro economic መረጋጋቱ ደግሞ የውጭ ምንዛሪ ገበያው እንዲረጋጋ መሰረት መጣሉንና የውጭ ምንዛሪ ገበያው መረጋጋት ደግሞ የዋጋ ንረት ላይ ከፍተኛ አስተዋጽኦ ሊያመጣ በሚችል ሁኔታ ላይ እንደሚገኝና ኢትዮጵያ በሚቀጥሉት ወራት፣ በሚቀጥሉት ከፊቷ ያሉት ወራቶች የኢኮኖሚ መረጋጋቱ በተለይ ደግሞ ዜጎችን እየፈተነ ያለው የዋጋ ንረት እየቀነሰ የሚመጣበት እንደሆነ አመልክተዋል። ሌሎች ይሄ የ IMF staff አባላት የጠቆሙት ነው። በሪፖርታቸው ሌላ ያካተቱት በቅርቡ የጸደቀው ተጨማሪ በጀት የኢኮኖሚውን በማረጋጋት የዋጋ ንረትን በመቆጣጠር ረገድ ጥሩ አስተዋጽኦ ያደርጋል የሚል እምነትና ግምት እንዳላቸውም ሪፖርታቸው ውስጥ አካተዋል። በተለይ የኢኮኖሚውን ሴክተር እየመሩ ላሉ ባለስልጣናትም ምስጋና አቅርበዋል። ከገንዘብ ሚኒስትሩ፣ ከገንዘብ ምክትል ሚኒስትሩና ከባንኩ ገዢ በተጨማሪ ማለት ነው። ሌሎች ሪፖርቶችም ኢትዮጵያ ባለፉት 3 ማነው 6 ወር ያደረገችው የኢኮኖሚ ሪፎርምን ተከትሎ ለብዙ አገሮች ምሳሌ ሊሆን የሚችል አይነት አፈጻጸም እንዳመጣች ይታወቃል። የውጭ ምንዛሪ ገበያው ክፍት መደረጉ ማመን የሚከብዱ ለውጦችን እንዳመጣ ተጠቁሟል። በቀደም ለምሳሌ የዚህ የ mining expo በተከፈተበት ወቅት ሲገለጽ እንደነበረው ባለፈው 3 ወራት ብቻ ይህንን ኢኮኖሚ ሪፎርሙን ተከትሎ የውጭ ምንዛሪ ገበያው ክፍት በመደረጉ ለብሔራዊ ባንክ የሚቀርበው የወርቅ ምንዛሪ በ600 ነው 700% መጨመሩና ኢትዮጵያ በታሪኩ አይታ የማታውቀው አይነት የወርቅ ክምችት ማግኘቷ ተጠቁሟል። ይሄ ምንድን ነው? በፊት የውጭ ምንዛሪ በባንክና በምናምን ዝቅ ያለ ስለነበረ ሰዎች ወደ ብሔራዊ ባንክ ከማምጣት ይልቅ ወደ ውጭ ይልኩ ነበረ። ግብርና ላይ ባለፉት 3-4 ወራት የተገኙት የምርት እድገትም አሳይቷል። እንደ ቡና አይነት፣ እንደ ስንዴ አይነት ሌሎቹ የኢኮኖሚ ሴክተሮች ላይ የተገኙትም ነገሮች ውጤታማ የሆኑ ይመስለኛል። ጠቅላይ ሚኒስትሩ ከወራት በፊት እንደምናስታውሰው 2017 የኢትዮጵያ የምታንሰራራበትና ባለፉት ዓመታት የሰራናቸው ስራዎች ውጤት የሚያመጡበት ዓመት ነው የሚል ሀሳብ ሰጥተው ነበረ። እውነትም እሱ መሬት ላይ እየዋለ ያለ ይመስላል። የኢትዮጵያ ኢኮኖሚ በዚህ ደረጃ ብዙ ሟርቶች ሲነገሩ ነበር። ብዙ money market ኡ ከተከፈተ፣ የውጭ ምንዛሪ እንደዚህ ከሆነ ምናምን ኢትዮጵያ እንደዚህ ትሆናለች፣ እንደዚህ ትሆናለች የሚሉ ነገሮች ነበሩ። ፈተናዎች ቢኖሩበትም ግን ፈተናዎቹ ከተጠበቀውም በታች ሆነው የኢትዮጵያ ኢኮኖሚ በጣም አስተማማኝ በሆነ ደረጃ የመድረስ ጉዞ ላይ መሆኑን፣ በተለይ ደግሞ በአንዳንድ ሴክተሮች ላይ እየታየ ያለው እድገት፣ በግብርና፣ በማዕድንና በኢንዱስትሪ አካባቢ እየታዩ ያሉ ነገሮች በሚቀጥሉት ወራት በዜጎች በዋናነት የኑሮ የዋጋ ንረት ላይ አስተማማኝና ተጨባጭ የሚባል ለውጥ እንዲያመጣ ያደርጋል ተብሎ እየተጠበቀ ይመስለኛል። እና የ IMF staff አባላት ሪፖርትም ሲጠቃለል የኢትዮጵያ ኢኮኖሚ አስተማማኝ ነው፣ መስመር ይዟል። ስለዚህ ተጨማሪ ድጋፍና ብድሮችን ኢትዮጵያ ብታገኝ የጀመረችውን የሀገር በቀል ኢኮኖሚ እንዲያንሰራራና ዜጎቿ ተጠቃሚ እንዲሆኑ ማድረግ ትችላለች የሚል።
ጥሩ። በተለይ እንደዚህ አይነት ምስክርነቶች በግባቸውን እንዲመቱ ደግሞ የሚታለመውን ግብ እንዲመታ ጥቃቅን የሚባሉ ክፍተቶች ካሉ እነሱን እየለዩ ቶቶሎ እርምጃ መውሰድ ማስተካከል ያስፈልጋል። Reform Corner ላይ በተደጋጋሚ ሲነሱ የነበሩ ምክረ ሀሳቦች አሉ። ከፍራንኮ ቫሉታ ጋር የምንበለው አጠቃላይ ከዚህ ከ black ወይም ደግሞ ምንድን ነው ከህገወጥ ገበያው ጋር፣ ከወርቅ ንግዱ፣ ከቡና ጋር ምናምን በተያያዘ ብዙ ስናነሳ ነበረና ምንድን ነው ቀደም ብለህ ያነሳኸው አለ እመለስበታለሁ ብለህ እሱን ጨምረህ በጣም በአጭር ደቂቃ ውስጥ የኢኮኖሚ ሪፎርሙ በሚባለው ልክ ለውጥ እያመጣ ነው ወይ፣ ዜጎች ኪስ ገብቷል የሚሉ ጥያቄዎች ያነሳሉ። ከዛ ባሻገር ከ10% በታች ልዩነቱ ወርዷል ስንል የህገወጥ ወይም ደግሞ የትይዩ ገበያውና የመደበኛ ገበያው ወይም ደግሞ የባንኮች፣ እሱ የመጣው የባንኮች ተኩሰው ወደ ህገወጡ ገበያው ደግሞ ወደ ትይዩ ገበያው ምንዛሪያቸውን በጣም ስላሳደጉት ነው። ስለዚህ እሱ ዜጎች ላይ ጫና አላመጣም የሚል ጥያቄ ሲነሳ እንመለከታለን። ምክር ቤቶችም ላይ የተለያዩ ክርክሮች አሉ ከዚህ ጋር በተገናኘ፣ ከሪፎርሙ ጋር በተገናኘና ምንድነው ማለት የምንችለው የሚለውን አጭር ማጠቃለያ ነው የምናነሳው።
በህገወጥ ገበያውና በመደበኛው ገበያ መካከል ያለው የ black market የውጭ ምንዛሪ ግብይት የሚባለው ጉዳይ ለዘመናት false፣ በቃ የተሳሳተ ድምዳሜ እንደነበር ይታወቃል። ሁልጊዜ real ገበያው፣ ትክክለኛ ገበያ አለ ተብሎ የሚታመነው ይዞ የ black market ነው። ምክንያቱም ቶሎ ቶሎ ገንዘብ ይሽከረከራል፣ በአጭር ትርፍ ነው የሚሰራው። Real ገበያ በጣም ብዙ demand አለ፣ እንደዛ ይሄዳል። ስለዚህ በመካከል ያለውን ነገር ካጠበቅከው real ኡ ገበያ ወደ ህጋዊ ገበያ ይመጣል። ያኔ monetary policy አለ፣ የገንዘብ ቁጥጥር የምታካሄድበት ደግሞ ፖሊሲ አለ። በቀላሉ run ማድረግ ትችላለህ እንጂ በጣም ሊሆን አይችልም። ሁልጊዜ እናነሳለን። ሁለት ዳቦ ቤቶች ተከፍተው አንዱ ዳቦ ቤት አንድ ዳቦ በ5 ብር እየሸጠ ግን ጠዋት ብቻ ነው የሚሸጠው። ሌላኛው ደግሞ 10 ብር ነው የሚሸጠው ግን ቀኑ ሙሉ አለ። የትኛው ነው real ገበያ? እዚህ መካከል ላይ በፖሊሲ እንዴት ነው run የምናደርገው? ካልሆነ ልክም አይሆንም። ያኛው ለ sabotage ለሌብነትም ይመቻል። ጠዋት ይከፍታል፣ ለዘመዶች ይሰጣል፣ ይዘጋል። ሸጫለሁ ይላል ሪፖርቱ ላይ። እንደዚህ አይሰራም አይደል? Real ገበያውን በስርዓቱ monitor ካላረከው የተሳሳተ ድምዳሜ ጋር ያመጣል ብዬ አምናለሁ። ይኸውልህ፣ የ IMF ግምገማ 10 ዓመት የሚዘልቀው ከ10 ቢሊዮን ዶላር በላይ ያስገኝልናል ተብሎ የታሰበው ይሄ ሪፎርም በምዕራፍ አይደል እየተሰጠ ነው ያለው። አሁን ቀጣዩ የሚመጣው 251 ቢሊዮን ሚሊዮን ዶላር I think ሁለተኛው ግምገማ ላይ የመጣ ስኬት ነው ብዬ አምናለሁ። የአጠቃላይ የ IMF የግምገማው ሪፖርት ሁለት serious implication አለው ወይ ደግሞ አንድምታ አለው ብዬ አምናለሁ። አንደኛው በቂ የሆነ የውጭ ምንዛሪ ተቀማጭ አለን ማለት ነው። ባይሆን ኖሮ IMF ይህን ሪፖርት አያወጣም። ባይሆን ኖሮ ያስገባውን ገንዘብ በቀላሉ አወጣለሁ ብሎ አያምንም። Already ያስገብተዋል። እዚህ ውስጥ ምን ተገነባ ማለት ነው? Trust፣ ትምምን ነው የሚገነባው። IMF የሚረዳው ወይ ደግሞ የሚያበድረው ገንዘብ ወይ ደግሞ ዶላር በከንቱ ለማይረባ ነገር የተበተነ ዶላር እንዳልሆነ አረጋግጧል ማለት ነው። ብዙ ሰዎች የሚያነሱት ገንዘብ ይመጣል፣ እርዳታ ይመጣል፣ በማይረባ ጉዳይ ላይ invest ያደርጋል መንግስት የሚል ትችት ይነሳበታል። IMF ይህን ገንዘብ ካመጣና ከረዳና ካበደረ በኋላ የማይረባ ቦታ invest እንዳልተደረገ ይሄ ሪፖርት imply ያደርጋል ወይ ደግሞ አንድምታውን ያመጣል ብዬ አምናለሁ። ምክንያቱም የ invest እየተደረገ ያለው return ባለው፣ ወይ ደግሞ መመለስ በሚችሉ ኢንቨስትመንቶች እንደሆነ በዚህ ሪፖርቶች በሌላ አገላለጽ አንስቷል ብዬ አምናለሁ። ባይሆን ኖሮ አይቀልድም። IMF አበዳሪ ነው፣ in billions dollar እያስገባ ነው። ስለዚህ እሱ አንደኛው ነው፣ trust ትምምን ፈጥሯል። ሁለተኛው በራሱ ኢኮኖሚ ብድሩን በሀገር ውስጥ ምርት ብድሩን መመለስ የሚያስችል እንደሆነ እያመነ ነው። ሀገር በቀል economic reform እና የውጭ ምንዛሪውን ለገበያ ስተው I think ሁለት ሶስት ነገር መሰረታዊ ነገር በውስጡ አለው። አንደኛው fiscal policy እንላለን። የመንግስት ገቢ እና ወጪ ተመጣጥኗል ብሎ አምኗል፣ አይቷል፣ ሰምቷል። Staff ኦቹ እዚህ ነበሩ። ጠቅለል ሲል በስርዓት መሄድ በስርዓት መምጣት ያስፈልጋል። እነዚህ ሁሉ ሲሰበሰቡ ግን የ IMF ውሳኔ፣ የ IMF ግምገማ እንደ አበዳሪ በጣም በጣም ትልቅ blessing ነው። ይሄ እንደ ሀገር በሌላ ደግሞ ኢንቨስተሮች በሌላ ሀገር ደግሞ outlook ኣችን ስለኛ የሚታየው እይታ ይቀየራል። ይህን መቀየር I think የስኬቶች ሁሉ ስኬት ነው ብዬ
በጣም የማመሰግነው። የተወደዳችሁ እንመለሳለን። አብራችሁን ቆዩ።